አንዱን ወዳጄን ትዳር እኮ ክቡር ነው፣ ለምን አታገባም ስል ጠየቅኩት። ወዳጄም እንዲህ አለኝ፣ የትዳር መስፈርቴ ምን ይሁን አለ። እኔም እንዲህ አልኩት፣ ወዳጄ ፍቅር logic የለውም። ከወደድኳት ምንም ትሁን ምንም፣ ምንም ብትሆን ግድ የለኝም። ውበት ለፍቅር መነሻ ሊሆን ይችል ይሆናል እንጂ መድረሻ ሊሆን ግን አይችልም። በእርግጠኝነት የዛሬ 20ና 30 ዓመት ለፍቅር ስመርጣት የነበራት ውበትና አቋም ላይኖራት ይችላል። የፊቷ ቆዳ እሳት እንደነካው ፕላስቲክ ይኮማተርም ይሆናል። ፊቷን ማዲያት ሊወረው ይችላል። ሆዷ ላይ ቦርጭ ሊወጣም ይችላል። ይህ የማይቀር የተፈጥሮ እውነተኛ ክስተቶች ናቸው። የማያረጀውና የማይለወጠው ግን የማይጠወልገው ራሱ ፍቅር ነው። መልኳን ብቻ ሳይሆን ልቧንም አፈቅረዋለሁ። መልኳን ብቻ ሳይሆን ስብዕናዋንም አፈቅረዋለሁ። ቁንጅናዋን ብቻ ሳይሆን ቸርነቷንም አብሬ አፈቅረዋለሁ። ተክለ ሰውነቷን ብቻ ሳይሆን ስነ ስርዓቷንም አብሬ አፈቅረዋለሁ። ምክንያቱም በፍቅር የምወድቅላት ልጅ መልኳን ብቻ ሳይሆን የማፈቅረው ሁሉ ነገሯን ነው። መልኳ ቢረግፍ ከመልኳ ሌላ በፍቅር የወደቅኩላቸውና ስብዕናዋ የእሷ ድክመቶችና ጉድለቶች ይሞሉልኛል ብዬ አምናለሁ። መልኳ ቢረግፍ መልካምነቷ፣ ቸርነቷ፣ የዋህነቷ እነዚህ ነገሮች በፍቅሬ እንድዘልቅ መቋሚያዬና ድጋፌ ይሆናሉ። ከነሙሉ ማንነቷ አፍቅሬ ካገባኋት ማንም ሰው ለማፍቀር የሚጎለው ምንም ነገር የለም። የሁላችንም ፍላጎት ለየቅል መሆኑ ነው ልዩነቱ። በነገራችን ላይ ከፈጣሪ የተሰጠን ትልቁ ስጦታ ፍቅር መሆኑን አትዘንጋ። ፈጣሪ ዘመኑ ያልገነባት እውነተኛ ፍቅርን ያድልህ ወዳጄ ስል መከርኩት። ወዳጆቼ እናንተስ ምን ትላላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። Like፣ share፣ follow፣ copy link ማድረግ እንዳትረሱ። Bye guys።